በጣም እቀናበት ነበር።
ተጠንቀቅ አልኩህ አይደል እንዴ?
አንወጣም። ልጅ አሳግቻት።
ግንባሯን በላት።
Hello ሞገስ፣ አንተ ያልከኝ ቦታ ነኝ፣ ግን ምንም አይነት ሰው መጥቶ አላናገረኝም።
ቤተክርስቲያን በር ላይ ደረስክ?
አዎ፣ ፊት ለፊቱ ጋር ነኝ።
በጣም ጥሩ። አዎ፣ ትልቅ surprise ስላለ ወደ ቤተክርስቲያን ሂድ ያልኩ እዛ ፈጣሪ እንድታመሰግን ነው።
እንዴ መልእክቱስ ሞገስ?
አንተ እኮ ትቸኩላለህ። በተለይ ለ surprise ምንም አትሆንም። ልነግርህ እኮ ነው።
እሺ ምንድነው ንገረኝ።
ትልቅ surprise አለኝ ያልኩ በኋላ ነግሬ ወደ ቤተክርስቲያን ከምትሮጥ እዛው ነግሬ ፈጣሪን ብታመሰግን ይሻላል ብዬ ነው።
እንዴ ሞገስ፣ ከመጀመሪያው ደግሞ አንተ ቤተክርስቲያን እንድሄድ እየመከርከኝ ያለው?
ቤትህን 1 ሚሊዮን ብር ጨምሬ ልገዛ ወስኛለሁ።
እውነትን ነው ሞገስ?
እንዴ ደጁ ላይ ቆመህ እዋሻለሁ?
በጣም ነው የማመሰግነው። ፈጣሪ እንዳንተ አይነት ጓደኛ ስለሰጠኝ በጣም ነው የማመሰግነው። እሱ ነው። ከዚህ በኋላ እኮ ትንሽ ብር እኮ ነው የሚቀረኝ።
አዎ ጓደኛዬ፣
አመሰግናለሁ ሞገስ።
በደንብ አመስግን።
ተመስገን። ተመስገን ፈጣሪ አምላኬ። የሚቀረኝ ትንሽ ገንዘብ ነው። እሱን ደግሞ አንተ ሙላልኝ ፈጣሪ። ልጄንም ደግሞ ማራት አምላኬ ፈጣሪ። በሆነ መንገድ ብቻ ምሕረቱን አውረድላት ፈጣሪ ለልጄ።
አንቺ በጣም ኃይለኛ ነሽ። ጓደኛዬን ገለሽዋል።
አረ የለም ብለህ ልታማው ነው? እሱም አንበሳ ነው።
ኦ ኦ ኦ ኦ ኦ፣ ለካ የሁለታችንን የምታውቂው አንቺ ነሽ።
አዎ፣ ለማንኛውም ቃልህን አክብር።
አታስቢ። በነገራችን ላይ በጣም እቀናበት እንደነበረ ታውቂያለሽ?
በብሩክ?
አዎ፣ በጣም እቀናበት ነበር። በልጅነት ህይወቱ የተሳካለት ቤት፣ መኪና ያለው፣ ሚስቱም በጣም ቆንጆ ነበረች።
እኔ ግን በጣም የምትዋደዱ ጓደኛሞች ነበር የሚመስለኝ።
እሱማ እንዋደዳለን።
ለማንኛውም ስራህን በአግባቡ ስራ። ገንዘቡን እያሳየው ምሳሌ እስክትሞት ድረስ አቆየው።
አታስቢ። እኔ የምለው ቤቱን መኪናውን በልጁ ስም ካደረገ የአንቺ መፈረም ለምንድን ነው ያስፈልገው?
ይህንን ያደረግኩት ገንዘቡ በምሳሌ ስም እንደሆነ እንዳታውቂ ብዬ ነው አለ። ያው እሱ ይመስለኛል እኔ እንዳልጎዳ ፈልገው ነው።
ከየት ያመጣው ብልጠት ነው እባክሽ?
ከአንተ ተምሮ ይሆናላ።
አታስቢ። ቅጠል እያሳዩ ወደ እርዷ እንደሚወስዷት ፍየል እኔም ብር እያሳየው ልጁ እስክትሞት ድረስ አጉላለዋለሁ።
ይህንን ካደረክልኝ ሌላ ምንም ነገር አልፈልግም።
አደርገዋለሁ። አንቺ ይልቅ የራስሽን ስራ ስሪ። ብሩክ በጣም ነው ልጁን የሚወዳት።
ምንድን ነው እኔ የምሰራው?
ይኸውልሽ መጀመሪያ እኔም በደንብ መንከባከብ አለብሽ።
ለእሱ አታስብ።
ሌላ እንደ አማራጭ መስራት ያለብሽ ስራ አለ።
ምንድን ነው እሱ?
ልጅቷን አሳግቻት። ያው መድኃኒቱን ካልወሰደች ትሞታለች ብለሽኛል። ስለዚህ አሳግቻት።
ምሳሌ ሂጂ ውጪ፣ ዓይንሽን ያቃጥልሻል።
ሽንኩርት ግን ለምንድን ነው የሚያቃጥለው?
እኔ እንጃ ለምን ከተፋችኝ ብሎ መሰለኝ።
ልጣጩን ጆሮሽ ላይ ብታረጊው እኮ አያስለቅስሽም።
ማነው ደግሞ እንደዚህ ያለሽ?
ሚስ።
እሺ አደርጋለሁ።
እኔ ነገ ትምህርት ቤት አልሄድም።
ለምን?
አስጠልቶኛል።
እንዴ አንቺ ደግሞ ከመቼ ጀምሮ ነው ትምህርት የሚያስጠላሽ?
ትምህርት እኮ አይደለም ያስጠላኝ፣ ትምህርት ቤቱ ነው።
ለምንድን ነው ትምህርት ቤቱ ያስጠላሽ?
የሆነ የሚያስጠላ ልጅ አለ። እሱ ምሳሌ ያማታል እያለ ይቀልድብኛል።
እንዴ ማን ነግሮት ነው?
እማዬ ናታ የሆነ ቀን ከእሷ ጋር እንዳትጫወቱ ያማታል ብላ ነገረችው።
ታያት እሷን። ጎበዝ አባት አለሽ አይደለ? ለእሱ ንገሪውና ሄዶ ጆሮን ቆርጦ ያመጣልሻል። ምንድን ነው ያሳቀሽ?
እንደውም ልጁ ጆሮ ትልቅ ነው።
ጆሮን ቆርጦ ሲያመጣልኝ እዚህ ከሰል ነው የማርገበግብበት። ያንቺን አባት ማንም አይችለውም። መምህሩ፣ ርዕሰ መምህሩ፣ የልጁ አባት ቢመጡ ያንቺን አባት ማንም ነው የማይችለው።
ታድዬ።
ስለዚህ ነገ ትምህርት ቤት ስትሄጂ ለአባትሽ ታሳየዋለሽ።
እሺ። እማዬ ግን አትመጣም እንዴ?
ናፍቃሽ ነው?
አይ ምን ሆና ነው ብዬ ነው።
እሷ ምን ትሆናለች? ጨዋታዋን ስጨርስ ትመጣለች።
እሺ።
ስትመጣ የምሰጥሽን ተቀብለሽ እንዳበይ እሺ። ብሰጥሽ ራሱ ለእኔ አምጥተሽ ስጭኝ እሺ።
ለምን?
በቃ ዝም ብለሽ እሺ በይኝ እሺ።
እሺ።
እሺ የእኔ እናት።
ብሩኬ በጣም ይቅርታ።
እንዴት ቤትሽን ለቀሽ ትሄጃለሽ?
አይንህን ማየት ከበደኝ ብሩኬ፣ አቃተኝ። እባክህ ይቅርታ አድርግልኝ ብሩኬ፣ እባክህ እባክህን ብሩኬ፣ እባክህን።
እኔ ግን እንደዛ አይመስለኝም።
ብሩኬ ይቅርታ፣ ብሩኬ በጣም ይቅርታ። ችን ቅድስት እየሰማ ነው አይደለ? እሷ እኮ እኔ እናንተን ለመለየት የማታደርገው ነገር የላትም ብሩኬ።
እሷ ምንም የነገረችኝ ነገር የለም። ሁሉም ነገር እኔ ነኝ ባይኔ ያየሁት።
እና አንቺ ነሽ ምሳሌን መረሻት እያልከኝ ነው?
አላልኩሽም።
እንደዚህ አይነት ነገር እንድታስብ ያደረግኩ ራሴ ነኝ። እንደ እናት አልሆንኩላትም። አንድ እድል ስጠኝ ብሩኬ፣ አንድ እድል ብቻ እባክህን።
እሺ ምሳሌ ምንም አይነት ክፉ ነገር ላትናገራት ቃል ግቢልኝ።
ቃል እገባለሁ። ለምን እሷን አትጠይቃትም? እንደዚህ የምታያይዘው እኮ ሰራተኛዋ ናት።
እሷን ተያት።
እባክህ ብሩኬ ይቅርታ አድርግልኝ። 2 ቀን ሙሉ በየመንገዱ ስከራተት ነው ያደርኩት። እኔ ደግሞ ካለ እናንተ ምንም አይነት ህይወት የለኝም።
እሺ በቃ አድርጌልሻለሁ። አሁን ተነሽ።
እውነትህን ነው ብሩኬ።
ድጋሚ ማትደግሚ ከሆነ እሺ፣ ድጋሚ ግን እንደዚህ አይነት ነገር የምትሰሪ ከሆነ ግን አሁንም ሄድሽ አይቀርም።
የሆነ ነገር ብለን እናስወጣት። እሺ። ቅድስት፣ ቅድስት፣ ሀብዴላችሁ ቅጅና ለሁለታችንም ማስቲካ አምጪልን።
ለእኔ ደግሞ ከላይኛው ሱፐር ማርኬት የሚጠጣ ጁስ ይዘሽልኝ ነይ።
ግን የጀመርኩት ስራ ነበረ።
በኋላ ትጨርሻዋለሽ። ደግሞ ትሰሚኛለሽ፣ ለብሩክ ወስደሽ የሰጠሽውን ብሬን የረሳው እንዳይመስልሽ። እድሜ ልክሽን እንደ አህያ እያገለገልሽ ትመልሻታለሽ።
እንኳን እሷ ልጇም ከፍላ ጨርሰው።
ደግሞ ስሚ፣ ስመጣ እዚህ ቤት እንዳላገኝሽ ብዬሻል ነበር።
ጋሼ እኮ እዚህ ቆይ ስላለኝ ነው።
ኧረ እሱን አማክረሽ ነው የምትወጪው? ትሰሚኛለሽ፣ እንዲህ ነገር እያመላለሽ እዚህ ቤት የምንከራረም መስሎሻል? አንከራረምም። አሁን ቀጥ ብለሽ ውጪ፣ ቶሎ በይ ውጪ።
እሺ፣ ግን በር አልሰጠሽኝም የምገዛበት።
እሺ ቶሎ በይ። ኤፍራታ፣ ሞገስ ያመጣልኝ ሀሳብ አታምኚም።
ምንድን ነው እሱ?
የሚገርምሽ ልንገላት እንደነበረ ሳያውቅ ነው ይህንን ወርቅ ሀሳብ ያመጣልኝ።
እንደ ባለፈው የሚከሽፍ እንዳይሆን።
ይሄ የተለየ ነው።
አጓጓሽኝ እኮ ምንድን ነው?
በሰው አሳግተናት ከዛ በኋላ ትንሽ ቀን ብቻ እንድትቆይ እናደርጋለን።
እንዴት?
መድኃኒት እንደምትወስድ አንነግረውም። ብቻ ለተወሰነ ቀን ደብቆ እንዲያቆያት ነው የምንነግረው።
የሚገርም ሀሳብ ነው።
አዎ፣ አንድ ሳምንት መድኃኒት ካልወሰደች ልጅቷ ሟች ናት ማለት ነው።
እና የምን ማርፈድ ነው? አሁኑ ነዋ መሆን ያለበት።
እኔ ትጨርሻለሁ። ምንም እንዳታስቢ።
እጅ መስጠት የለም።
የለም።
ሞገስ፣ በጣም ነው የማመሰግነው። ከትልቅ ችግር ነው ያወጣኝ። ደግሞ አኩርተኸኛል በጣም።
እንዴ ብሩኬ ምን ሆነሃል? እንዴ ሀብት እኮ ጠፊ ነገር ነው። ደግሞ ይሄ ለአንተ ሲያንስብህ ነው። በኖረኝና በነፃ ባደረግኩልህ።
ይሄ ለእኔ በጣም ትልቅ ነገር ነው። ደግሞ አንተ የሰጠኝ ብር በጣም ብዙ ነው እና ምሳሌ ለማሳከም የተወሰነ ይቀረኛል። እሱን ደግሞ እኔም ቢሆን አላጣም።
አታስብ፣ ምንም አታስብ። የጎደለውን እሞላለሁ።
እውነትህን ነው ሞገስ?
እኔ ዋሽቼ ካውቃለሁ?
አታውቅም።
ስለዚህ ዝም ብለህ እመነኝ።
ሞገስ፣ ከትልቅ ጭንቀት ነው የገላገልከኝ እና በጣም ነው የማመሰግነው።
መቼ ነው ታዲያ ገንዘቡን የምትፈልገው?
አረ ችግር የለውም። አንተ ከቻልክ በፈለግከው ቀን ሄደን መፈራረም እንችላለን። ገንዘቡን ደግሞ በዚህ 2 ቀን ብታደርስልኝ በጣም ደስ ይለኛል።
በ2 ሳምንት? Okay, within in 2 week፣ ችግር የለውም።
እንግዲህ ምን እላለሁ፣ የሕፃን አምላክ ውለታን ይመልስ።
እንዴ ብሩኬ እየረገምከኝ ነው? Come on.
እንዴ ኧረ እየመረኩ ነው። ቆይ ለምን ወደ ቤት አንሄድም?
አንተ ጋር?
አዎ፣ መሸት ሲል ናና በዛው ምሳሌን ትጠይቃታለህ።
ማህሌት ሳለች?
አለች። አዎ።
ደስ ይለኛል።
እሺ። እና ምንም
ኢሳ
እንዴ ሞገስ፣ እኔ ነኝ የምከፍለው።
እንዴ አንተ እንዴ እንዴ የማይሆነው እንዴ? እንዴ ብዙ ችግር ውስጥ እኮ ነው ያለው።
አይሆንም። ቢሆንም ሞገስ ይሄን እንኳን አላጣም።
ግድ የለህም። ግድ የለህም። የዛሬ ብቻ።
እውነት?
የዛሬ ቀጣይ አንተ ነህ ተረኛ። እ? ብዙ አትጨነቅ ደግሞ።
አመሰግናለሁ ደግሞ። እሺ።
ምንም አታስብ።
እግዚአብሔር ይስጥልኝ።
ይሄ እኮ ኃላፊነቴ ነው።
ያው የምሳሌ ነገር ሆኖብኝ ነው እኔ።
ይገባኛል፣ ይገባኛል፣
በጣም ስለጨነቀኝ ነው።
ይገባኛል፣ ይገባኛል።
አመሰግናለሁ በጣም፣ ፈጣሪ ውለታን ይመልስልህ።
ኧረ ኧረ አበዛህብኝ። አሜን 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 አሜን።
አዎ እያየሁት ነው። መጥቷል። ያለውን ነገር አንቺም ታስጠነቅቂዋለሽ፣ እኔም በደንብ አስጠንቅቄ እነግረዋለሁ።
ጥንቃቄ ማድረግ አለበት። በቃ ስህተት እንዲፈጠር አንፈልግም።
ወይኔ አዎ፣ በጣም ሰለቸኝ ስህተት።
አዎ።
ሰላም ነው?
እንዴት ነህ?
እንዴት ናችሁ?
አለን። ይኸውልህ ልጅቷ የምትመጣው በዚህ ጋር ነው እና ይዛት የምትወጣው ደግሞ በግራ ነው። ሁሉ ነገር በጥንቃቄ ማድረግ አለብን።
በጣም ጥሩ ስፍራ ነው፣ ይመቻል።
ጠንቀቅ በል። የሰው ገንዘብ በልተህ ባይሳካልህ እዳው ላንተ ነው።
አታስቡ፣ ይህ እኮ ቀላል ስራ ነው። አግቶ ለአንድ ሳምንት ብቻ ማቆየት አይደል?
አዎ፣ ወስደ ቤት ውስጥ ማቆየት ብቻ ነው። መግደልም የለም መደብደብ የለም። ወስደ አንድ ቤት ውስጥ ለአንድ ሳምንት ማስቀመጥ ብቻ።
ግን ለምንድን ነው ይህንን ማድረግ የፈለጋችሁት?
እሱ አንተን አይመለከትም። የተባልከውን ብቻ አድርግ።
Okay፣ ችግር የለውም።
ሌሎች አጋቾች አሉ አይደል?
በጀማ ነው ያሉት፣ አታስቡት።
በቃ ሰራተኛዋን ገፍትራ መጣል ነው። ከታገለች ግንባሯን በላት፣ ጠያቂም የላት።
እዚያ አንደርስም፣ አታስቡ።
ነገ 9 ሰዓት ላይ ከአንተ የምስራች ብቻ ነው የምንፈልገው።
አዎ፣ ምንም አይነት ሰበብ አንፈልግም።
ምንም አያሳስባችሁም። ብቻ ክፍያውን ጨርሱ።
ቤት ከወሰድካት በኋላ ቀሪውን እንሰጥሃለን። ያው ልጃችን በእጅ ነች፣ አንተን አናጭበረብርም።
ልጃችሁ እንኳን አትመስለኝም። ለማንኛውም ዋናው ስራ የኛ ነው።
መልካም እድል። ብሩኬ ደወለ። Hello ብሩኬ።
እንግዳ ይዤ እየመጣሁ ነው።
የምን እንግዳ?
በጣም የተከበረ እንግዳ።
እና ለቅድስት ደውላ አትነግራትም ነበር?
ችግር የለውም፣ እንድታውቂው ነው። አንቺን ቤት ማግኘት እፈልጋለሁ ስላለ ነው። አትውጪ፣ እየመጣን ነው።
ማን ነው የሚመጣው?
አላወቅኩም፣ እንግዳ ነው አለ። ቅድስት፣ ቅድስት፣ እንግዳ እየመጣ ነው ብለውሻል።
እሺ፣ ምን ላዘጋጅ?
እኔ ምን አገባኝ? ምን አውቃለሁ? ያለውን ነገር አዘጋጇ። ምሳሌ የት ሄዳ ነው?
ስታጠና ቆይታ ደክሟት ተኝታለች።
ይሻላታል እንኳን ተኛች።
ፈልገሻት ነው ልቀስቅሳት?
አይ ተያት። ልብስ ባንቀይር ይሻል ነበር ግን አይደል? ግን እባክሽ እንደዚህ ይሻላል። በቱታ ያው ቤትም ስለሆነ አሁን ይደርሳል። አዎ ይደርሳሉ። አሁን አይቆዩም። እስኪ እንግዳው ማን እንደሆነ እናይለታለን።
ና ግባ።
ሰላም ነው?
እንዴት ናችሁ? ሞገስ ጓደኛዬ እሱ ኤፍራታ።
እሺ።
ከማሊክ ጋር ያው ትተዋወቃላችሁ።
ሰላም ነው? አዎ።
ቁጭ በል ሞገስ። እንዴት ናችሁ?
እንግዳ ያልከው ሞገስ ነው?
እንዴ ቤቴ እኮ መታወቅ፣ ለዛውም ጥቁር እንግዳ ነው።
እሺ። ሳስጠናት ቆይቼ እንቅልፍ ወሰዳት።
እና እንዴት አየው ቤቱ ሞገስ?
በጣም ቆንጆ ቆንጆ ቤት አለ።
ቅድስት፣
ለጊዜው
ቅድስት፣ ምግቡ ደረሰ?
እየደረሰ ነው።
ተዋወቁ ቅድስት፣ ሞገስ ጓደኛ ማለት እሱ ነው። ማሂ፣ ምሳሌ የት ናት?
ውስጥ ተኝታለች።
በቃ አይቻት ልምጣ እኔ። ተጫወቱ እናንተ። መጣሁ ሞገስ።
ምን ይገትርሻል? ሂጂ ወደ kitchen ሽ ግቢ። ሂድ እባክህ፣ እህቴ ናት።
ቆንጅና ከቤታችሁ ነው።
ምን ታደርገዋለህ?
Hi፣ ሞገስ እባላለሁ።
ኤፍራታ።
ምሳሌ፣ ምን ነው በቀን የተኛሽው? አሞሻል እንዴ?
አይ፣ እንቅልፌ መጥቶ ነው።
መድኃኒትሽን ወስደሻል አይደል እንዴ? እንዴት በዚህ ሰዓት እንቅልፍ ወሰደሽ?
እኔ እንጃ አባዬ።
የህመም ስሜት ይሰማሻል እንዴ?
ትንሽ ራሴን ያመኛል።
አይዞሽ ምሳሌ፣ የኔ ውድ ልጅ፣ ሁሉም ነገር አልቋል። እሺ፣ በቅርቡ ደግሞ ይህን መድኃኒት መውሰድሽን ትገላገያለሽ።
ልታከም ነው እንዴ?
አዎ፣ አልነገርኩሽም እንዴ? አታምኚኝም ምሳሌ?
አምናሃለሁ። ቅድስት የአንቺ አባት ጎበዝ ነው ብላኛለች።
ቅድስት እውነቷን ነው። እኔ አንቺ አባት ሁሉንም ነገር ማድረግ እችላለሁ። እሺ፣ እንግዳ መጥቷል። ሰላም አትይም እንዴ?
ወይ ምሳሌ፣
ደህና ነሽ?
እራስሽን አመመሽ እንዴ?
ደህና ነኝ።
እራሷን አሟታል። እስኪ ሻይ ነገር አፍይላት።
ራስሽን አመመሽ እንዴ ምሳሌ?
ደህና ነኝ።
ነይ እኔ ሻይ አፈላልሻለሁ። ነይ እኔ ጋር ነይ።
ቀስ
ቀስ በይና። ጋሼ ግን ተጠንቀቅ።
ከምንድን ነው የምጠነቀቀው?
ወዳጅ የሆነ ሁላ ወዳጅ አይደለም።
ቅድስት ደግሞ ችግር አለብሽ። መናገር የምትፈልጊውን ነገር በግልጽ አትናገርም እንዴ?
ጋሼ ደግሞ ተጠንቀቅ አልኩህ አይደል እንዴ? ነይ እንሂድ።
ስራሽ ምንድን ነው?
አይ ስራ የለኝም።
እንዴ ወይ አለመገጣጠም! እኛ እያለን እንዴት ስራ ታጫለሽ?
ነው ብለህ ነው?
አንተ እህቴ እኮ ነች።
እንዴ እና እኔ አክስትሽ ናት አልኩ? ብሩኬ በጣም ተጨንቀሃል። እንደዚህ መጨነቅን እኮ አላወቅኩም ነበር።
አይ ሞገስ፣ እንደኔና እንዳንተ ወዳጅነት እኮ የቤቴን ጓዳ ጭምር ማወቅ ነበረብህ።
አላውቅም ብለህ ነው? አውቃለሁ እንጂ እንዳንተ እኮ እድለኛ ሰው የለም።
እድለኛ ነው ያልከኝ? እድለኛማ ብሆን መች እንደዚህ ሆን ነበር። እስኪ ይሁና።
አዎ የተከራየውን ቤት በጣም ቆንጆ ነው።
ነው ብለህ ነው? ማን እንደ ራስ ቤት፣ የራስ ቤት ይሻል ነበር።
ማህሌት፣ እርሱማ እኮ አልሆነም።
ሞገስ፣ በቃ እናንተ አውሩ፣ እኔ መጣሁ።
እሺ
መጣሁ፣ አልቆይም።
ዛሬ ደግሞ በጣም አምሮብሻል።
ሰውዬ ቦታ ምረጥ እንጂ ዛሬ እኮ ነው የታረቀኝ።
እኔ መቼ እዚህ አልኩሽ?
አልገባኝም።
አንወጣም።
ወዴት?
መኪና ውስጥ።
አይ ስነ ስርዓት።
ቅድስትዬ፣
ወይ።
እዚህ ቤት የመጣው ሰውዬ የማዬ ወንድም ነው እንዴ?
ምን ነው ተመሳሰሉብሽ እንዴ?
አይ ከትምህርት ቤት ስንመጣ እኔንና እማዬን በመኪና መጣ።
ከምርሽ ነው?
አዎ።
እና ወንድሜ ነው ብላሽ ነው?
አዎ ወንድሜ ነው አለች፣ ግን አይመሳሰሉም።
ወይ ወንድምቴ። ተይ እስኪ ምሳሌ፣ ቀን ይፈርዳል።
ግን ቀን ምን ብሎ ነው የሚፈርደው?
አንቺ በዚህ በኩል አንተ ደግሞ በዚህ በኩል፣ ጥሩ የሰራሽ በዚህ ጋር፣ ጥሩ ያልሰራ ደግሞ በዚህ ውስጥ እሳት ውስጥ ይላካል። ከዛ እንደዛ ብሎ ይፈርድባቸዋል።
አይ አልገባኝም።
ስታድጊ ይገባሻል የኔ ምሳሌ፣ የኔ ልጅ።
እናቴ ልትሆኚ ነው እንዴ?
በምን እድሌ።
ቆይ ለአባዬ እንደሆነ እነግረዋለሁ።
በይ በይ ደግሞ ደህና የታረቁትን ልታጣያቸው ነው። ኦ ኧረ እኔም ስራዬን ልስራበት። በስመ አብ፣ እንዴት ነው ይሄ ደግሞ?
ቆንጂት፣ ስልክ እንቀያየርና ስራ ላስገባሻ።
ስራ አትፈልግም?
እንዴ እርሷ ትናገራ።
አይ አልፈልግም። ስፈልግ እኔ ራሴ እደውላለሁ።
ለእሱም ቢሆን እኮ ስልክ ያስፈልግሻል።
እንዴ ምን እያደረክ ነው?
መቀናቱ ነው እንዴ?
ይልቅ እስከመጣ ይቀር አንድ ነገር ትተባበረኛለህ።
ከተባበራችሁኝ ለመተባበር ዝግጁ ነኝ። No free lunch ይላል ፈረንጅ።
ችግር የለውም።
እሺ ምንድን ነው?
ነገ 9 ሰዓት አካባቢ ብሩክን እፈልግሃለሁ ብለህ ያዝልኝ።
ለምን?
አንድ እቅድ አለኝ።
እቅዱን ሌላ ቦታ ተገናኝተን ብታስረጅኝ ደስ ይለኛል። በይበልጥ ደግሞ ኤፍራታ ብታስረዳኝ።
ችግር የለውም። መጀመሪያ መስማማትህን ብቻ አረጋግጥልን።
ተስማምቻለሁ።
ሞገስ ጥያችሁ ጠፋ አይደል?
ችግር የለውም።
ይቅርታ፣ ያው አንተ የምትፈልገውን መጠጥ እኮ እየፈለግኩ በጣም ሩቅ ሰፈር ሄድኩ። አስመሸን እንግዲህ በቃ በዛውም እራት በልተህ ምናምን ትሄዳለህ።
ኧረ ችግር የለውም። ባድረስ ወንድሜ ቤት አይደል እንዴ?
እውነት ነው እሱም። ቅድስት፣ ቅድስት፣ ለፍትፍቷ ለጎበዟ ልጅ እሺ። እኔ አንበሳ ችንጉርሽ ጎበዝ ጎበዝ ልጅ እኔ አንበሳ አታብሽበት።
እንዴ እማዬ፣
ምን ነው ምሳሌ?
አጎረሰች።
እና ደስ አለሽ?
አዎ።
ብሩኬ ስልክ መኝታ ቤት እየጠራ ነው።
እሺ በቃ እናንተ ብሉ እስከዛ።
ምን ይሁን ቆንጆ አልጣፈጠሽም?
ይጣፍጣል።
ማሂ ከሞገስ ጋር ዛሬ ወደ 8 ሰዓት ቀጠሮ ስላለኝ ከትምህርት ቤት አምጫት። እሺ ምሳሌ።
ውይ ይቅርታ ብሩኬ፣ እኔም እኮ 9 ሰዓት ላይ ቀጠሮ አለብኝ።
እሺ እና ታዲያ ምን ትሻለህ?
ቅድስት ቀበላት።
አዎ አንተ ከሌለ ቅድስት ትቀበለኝ።
እሺ በቃ እነግራታለሁ። እሺ አሁን ግን አንድ መጨረሻ ላጉርስሽ። አንድ ብቻ።
ቅድስት አንቺ።
አቤት እትዬ።
ነይ።
አቤት እትዬ።
ትናንት ሞገስ ላይ እንደዚያ ያፈጠጥሽው ምን ሆነሽ ነው? የድሮ ባልሽ ነበር እንዴ?
ኧረ ምንም እትዬ።
ኧረ ተይ ግን አንቺ ልጅ ተይ ግን ተይ፣ ይሄን ነገር መለቃቀምሽን ተይ። በኋላ ነፍስሽን ያሳጣሻል።
ስለምን እንደምታወሪኝ አላውቅም።
መሀይም ምን ታውቂያለሽ? ወሬ ነው እንጂ።
እሺ ለምንድን ነው የጠራሽ?
ያውልሽ እኔ ዛሬ ቤት የለሁም፣ ብሩኬም ቤት የለም። መውጫ ሰዓቷ ሲደርስ ልጅቷን ሂጂና ትምህርት ቤት እንድታመጫት።
እሺ አመጣታለሁ።
ሰምኛለሽ? አንድ ነገር ብትሆን እዚህ ቤት የምትኖሪ እንዳይመስልሽ፣ ብሩክ ይገልሻል።
እሺ።
እንዲህ ሽሽ ስትይማ ጥሩ ሰው ትመስያለሽ። ቆይ ይህችን ጥጋብሽንማ ካላስተነፈስኩልሽ ሰው እንዳትይ። አቤት ኤፍራታ።
ተዘጋጅተዋል?
አዎ ሁሉንም ነገር አዘጋጅተው እየጠበቁን ነው።
በጣም ጥሩ። ስህተት እንዳይሰሩ በደንብ አስጠንቅቂያቸው።
አስጠንቅቂያቸዋለሁ።
አንቺም ድጋሚ እንዳትጠረጠሪ በዛ ሰዓት ከነ ብሩክ ጋር ብትሆኝ ጥሩ ነው።
ቀድሜ ነግሬዋለሁ ቀጠሮ አለኝ ብዬ እና አሁን እኔ ደግሞ ይህንን ሰረዝኩት ብሎ ይደብረዋል፣ ደስ አይለውም።
ያቺ እርጉም ቀላል ሰው እንዳልሆነች ንገሪያቸው።
እባክሽ ልምድ ያላቸው ናቸው። እንኳን እችን ቁጫጭና ትልልቅ ሰውን ለሚጠልፉ ሰዎች ናቸው።
ፖሊስ እንዳይዛቸው መጠንቀቅ አለባቸው። እነርሱ ከተያዙ ቀጥታ ወደኛ ነው የሚመጣው።
እሱስ እውነትሽን ነው። ብቻ ግን ማታ ገተ ከተሳካ የምትፈልጊውን ነገር ነው የምጋብዝሽ።
ግብዣው ሌላ ቀን ይደርሳል። ብቻ ይሳካልን።
እንግዲህ አንድ ሰዓት ነው የሚቀራቸው። ቤት ነይና የሚሆነውን ነገር ሁሉ እናደርጋለን።
እሺ እመጣለሁ።
እሺ ቻው፣ በቃ ሂሳብ አምጪልኝ።
ምን ነው ቆንጂት፣ በዚህ እድሜሽ ትምህርት ቤት የገባ ልጅ አድርሰሽ ነው እንዴ?
ምን ነው ስታየኝ የወለድኩ እመስላለሁ?
ኧረ እሱስ ገና ልጅ ነሽ፣ የቤት ልጅ ነሽ መሰለኝ።
የጫካ ልጅ አለ ብለህ ነው?
ኧረ መልስ አልተቻልሽም።
አንተስ ልጅ እየጠበክ ነው?
አይ እኔ እንኳ የወንድሜ ልጅ እየጠበቅኩ ነው።
ጥሩ ነው። እኔ ደግሞ ያሰሪ ልጅ ነው።
ኦ የማዳም ቅመም ነሻ?
አዎ፣ የራሴን እያሟሟ የሰው ህይወት የማጣፍጥ ቅመም ነኝ።
ኦ ስሜትሽን ነካሁት መሰለኝ፣ ይቅርታ።
ችግር የለውም።
በጣም ቆንጆ ነሽ በነገራችን ላይ።
አመሰግናለሁ።
ወይ በቃሽ። በነገራችን ላይ ሾፌር ነኝ።
ውይ በቃ ተወኝ፣ ከዚህ በላይ ማውራት አልፈልግም።
ምን ነው ተቆጣሽ?
አልተቆጣውም፣ ግን ስሜቴን አክብርልኝ።
አረ ተረጋጊ። እኔ እኮ ተማሪዎቹ እስኪወጡ ድረስ እናውራ ብዬ ነው። ታዲያ ምን ልያዝ?
ሌላ ሰው አውራ። ስንት ሰው ቆሞ የለ እንዴ?
በእርግጠኝነት የምትወጁ ሰው አለሽ።
አዎ አለኝ።
ያሰሪሽን ልጅ ነው?
ምን አገባ?
ሲያዩሽ ምስኪን ትመስያለሽ፣ ሲቀርቡሽ ግን እሳት ነገር ነሽ።
እስኪ ልደውልለት፣ ምን ላይ እንደደረሰ አላውቅም እኮ።
እሺ እስኪ ደውልለት።
አገኘሃት? ነገርኩህ እኮ የዋዛ አይደለችም። መጠንቀቅ አለብን። ካልሆነ እኔንም ነው አንጦሮጦስ የምትከተኝ። አዎ ልጅቷ በቀላሉ አትሸወድም፣ እንዳትዘናጉ። እሺ። ሰው ባልወለደው ልጅ እንደዚህ ይሰቃያል።
እኔ እኮ እናታችን ልጅ ያለው ወንድ አታግቢ እያለች አግብተሽ አሁን እምብየው።
ልጅ መኖር እኮ አይደለም ችግሩ፣ ልጅ ይዞ የሚመጣው ጣጣ ነው። የዚች ደግሞ በጣም ከልክ አለፈ።
ውይ ያሁኑ እስካሁን ከሞከርነው በጣም አሪፉ ነው።
ምናልባት ተሳክቶለት አንድ ሳምንት ብትቆይ ሬሳዋ ነበር የሚመጣው። እጠብቃለሁ፣ እስኪ እጠብቃለሁ። ስንት ነገር እንደለፋን ታውቂያለሽ? ስንት ስንት አይነት መስዋዕትነት እንደከፈልን።
እኔ የምልሽ ቅመሟ፣ እዚህ ፋርማሲ መድኃኒት ገዝቼ መምጣት ፈልጌ ነበር። መኪናዬን ትጠብቂልኛለሽ እንዴ?
አይ እኔ ልጅ ልወስድ ነው የመጣሁት። መኪና ግን መኪና ለሚጠብቅ ሰው ስጥ።
ቆይ እንዲህ የሚያነጫንጭሽ ምንድን ነው? ገርፈው ነው እንዴ የላኩሽ?
አንተ ግን ዝም ማለት አትችልም?
እሺ ለማንኛውም መጣሁ። ግን በእናትሽ እኔ ምን መድኃኒት ግዛ እንደተባልኩ አላውቀውም። ይሄኔ ፋርማሲ ወረቀት ታነቢልኛለሽ?
አንተ ቁጥር ማንበብ ሳትችል ነው እንደ ሹፌር የሆንከው?
አይ የንባብ ሳይሆን የ sight ችግር ነው ያለብኝ።
ማየትም ሳትችል ነው ሹፌር የሆንከው?
ቆይ አንቺ ሌላ ነገር ከምታወሪ ለምን የጠየኩሽን አታደርጊልኝም?
እንዴ ቅድስት ዛሬ ለምንድን ነው ያልሳምሽኝ? ተጣልተሽኝ ነው? ቅድስት አሁንስ ማህሌትን መሰልሽኝ። ቅድስት አባዬ ተቆጥቶሽ ነው እንዴ?
እንዴ ቅድስት፣ ይሄ እኮ የእኛ መንገድ አይደለም። ወዴት ነው የምትወስጂኝ? ቅድስት፣ መንገዱን ተሳስተሽ ነው እንዴ? ቅድስትዬ፣ መንገዱን ተሳስተሽ ነው? በዚህ በኩል እኮ የእኛ ቤት አይደለም። ቅድስት፣ ወዴት ነው የምንሄደው? ይሄ እኮ ሌላ መንገድ ነው። ቅድስትዬ፣ መንገድ ተሳስተሽ ነው እንዴ?